ሰላም ጤና ይስጥልኝ ውድ የሀተታ ተከታታዮች፣ እንደምን አላችሁ? ዛሬ እንግዲህ እንደምታዩት በዚህ በምኖርበት አካባቢ፣ በጣም የምወደው አካባቢ ነው ያለሁት። ለሀተታ አዲስ የሆናችሁ subscribe፣ like፣ comment፣ share በማድረግ እንድትቀላቀሉ እናሳስባለን። ቀጥታ ወደ ጉዳዩ እንገባለን። እንግዲህ ሶማሊላንድን በተመለከተ አሁን በአሁን ሰዓት የምዕራቡ ሀያላን ሶማሊላንድን በጣም ከፍ ከፍ እያደረጓት ነው። ይሄ ማለት እንዳውም ብቸኛዋ የአፍሪካ ቀንድ ዲሞክራሲያዊት ሀገር እየተባለ ነው ያለው። እንግዲህ የምዕራቡን ሀያላን በተመለከተ በየሚዲያው በየአውታሩ ስለ ሶማሊላንድ እየተወራ ነው ያለው። የኢትዮጵያና የሶማሊያ እርቅ ጉዳይም የአንካራ declaration ስለዛ እየተነገረ ነው ያለው። መላው ዓለም እየተወያየበት ነው ያለው። አሁን ማስተዋል ያለብን ሁለት ነገር አለ እዚህ ጋር። አንደኛ የቱርክ interest ምንድን ነው የሚለውን በደንብ ማየት አለብን። ቱርክ ሶማሊያ ውስጥ የ military base ገንብታለች። ይሄን ማወቅ አለብን። ይሄ ማለት ምንድን ነው? ሞቃዲሾ ላይ centered የሆነ በ10 ሺዎች የሚቆጠሩ ሶማሌዎች train ያደረገ ከቱርክ ወይም ተርኪ ውጪ፣ ከሀገር ውጪ ብቸኛው ግዙፍ የሆነ የ military base ቱርኮች ሶማሊያ ላይ እየገነቡ ነው፣ ገንብተዋል ከ2017 ጀምሮ በፈረንጅ። አንደኛው መታወቅ ያለበት ይሄ ነው። ሁለተኛው ነገር ደግሞ ቱርኮች ኢትዮጵያ ላይ ያላቸው interest ምንድን ነው? ኢኮኖሚያዊ interest አላቸው። በአጠቃላይ geopolitical interest አላቸው። ግን ኢትዮጵያ ላይ ደግሞ ከ2.5 ቢሊዮን ዶላር በላይ የሚገመት ኢንቨስትመንት አላቸው ማለት ነው። ይሄ መታወቅ አለበት። ስለዚህ የኢትዮጵያና የሶማሊያ እርቅ መፈጸም ለቱርክ ይጠቅማታል ማለት ነው። ምክንያቱም ሁለቱም ሀገራት ለቱርክ የ interest ጉዳይ ናቸው። አንደኛ ይሄ ነው፣ military እና ኢኮኖሚ። ስለዚህ ቱርኮች ቦታው ላይ power ኣቸውን project ማድረግ ይችላሉ። ቱርኮች power projection የሚባለው እንግዲህ ኃይላቸውን ያስፋፋሉ ማለት ነው። ኢኮኖሚያዊና ወታደራዊ ኃይላቸውን በአፍሪካ ቀንድ ላይ እያስፋፉ ነው፣ ሶማሊያንና ኢትዮጵያን ተጠቅመው ማለት ነው። ከዚህ በተጨማሪ ደግሞ ምንድን ነው ያለው ብለን ስንመለከት ሶማሊላንድ አሁን በአሜሪካ officially በዓለም እውቅና ሊሰጣት ነው። እንዲያውም ከሶማሊያ ራሱ የምትሻል ሀገር ናት፣ ዲሞክራሲያዊት ናት። እንዲያውም ብቸኛዋ የአፍሪካ ቀንድ ዲሞክራሲያዊት አገር ሶማሊላንድ ናት። ስለዚህ ለ independence ያላት case በጣም አሳማኝ ነው የሚል ድምዳሜ ላይ ደርሰዋል። እንዲያውም ፕሮጀክት 2025 የሚባለው ነው፣ እዛ ውስጥ አሁን አንገባም። ነገር ግን ትራምፕ ብቸኛ ሁለት የአፍሪካ ሀገራትን ጠቅሷል። ከዛ ውስጥ አንዷ ሶማሊላንድ ነው። ስለዚህ አሁን ሶማሊላንድ በጣም በዓለም አቀፍ ደረጃ ስትራቴጂያዊ ቦታ ልትሆን ነው። ሁለተኛ ነገር ደግሞ እስራኤል ሶማሊላንድ ላይ እሷም ልክ ቱርክ ሶማሊያ ውስጥ military base እንደገነባችው እስራኤል ደግሞ ሶማሊላንድ ላይ military base ልትገነባ ነው ማለት ነው። ይሄ ፕሮጀክት already launch የተደረገ ፕሮጀክት ነው። ይሄ ምን ይዞ እንደሚመጣ የምናየው ነው ማለት ነው። ምክንያቱም እዛ ጋር tension አለ፣ በተለይ በሶማሊያ እና በሶማሊላንድ እንዲሁም ደግሞ ተሳታፊ ጎረቤት ሀገራት። So መታወቅ ያለበት ነገር ለምንድን ነው እንደዚህ strategic የሆነው? ለምሳሌ ኢኮኖሚውን ካየነው በሁለት ምክንያት ብለን ብንከፍለው economic እና የ realpolitik፣ የሚጨበጥ politics ወይም ደግሞ ወታደራዊና military ጉዳዮችን በተመለከተ እሱንም ጨምሮ ማለት ነው። እንግዲህ ቀይ ባህር በአጠቃላይ ለምንድን ነው ይሄን ያህል important የሆነው ስንል የመላው ዓለም ንግድ፣ okay፣ trade 12%ኡ የሚካሄደው ቀይ ባህር ላይ ነው። ይሄ ደግሞ 30% የሚሆነውን container traffic መላውን ዓለም ማለት ነው የሚያጠቃልል ነው። ስለዚህ ግዙፍ የሆነ economic advantage አለው። ቀይ ባህርን መቆጣጠር እንደዚህ አይነት advantage አለው። ስለዚህ የቱርኮች፣ የእስራኤል፣ የመላው ዓለም power dynamics ቀይ ባህር ላይ የሚረባረበው ለምን እንደሆነ ግልጽ መሆን አለበት ማለት ነው። ኢትዮጵያ ደግሞ ሶማሊላንድን እውቅና እሰጣለሁ ብላ MOU ተፈራርማ ምን ብላ አሁን ቱርክ ወይንም ኤርዶሃን የኢትዮጵያ አገዛዝ የአብይን እጅ ጠምዝዞ ወደ ራሱ interest አምጥቶታል ማለት ነው። ስለዚህ ሶማሊያና ኢትዮጵያ እርቅ ፈጽመው ኢትዮጵያ ሶማሊላንድን እውቅና መስጠት ትታ ከሶማሊያ ጋር እርቅ በመፈጸም በሶማሊያ በኩል የባህር access እንዲኖራት ከ February ጀምሮ ውይይት ወይንም ደግሞ ንግግር ይጀመራል ማለት ነው። ይሄ ግን ምን አይነት ውጤት አለው? ይሄ ማለት እንግዲህ እናስተውል፣ ሶማሊላንድ በምዕራቡ ሀያላን እጅጉን የምትደገፍ አገር ነው የምትሆነው። እውቅና ብቻ አይደለም የሚሰጣት። እዛ ላይ ሶማሊላንድ ላይ የምዕራቡ ዓለም እስራኤልን ጨምሮ ማለት ነው ሀያላን military base ይኖራቸዋል። Okay። ስለዚህ ከኛ ምንድን ነው የሚጠበቀው የሚለውንም ማስተዋል ያስፈልጋል። ይሄ ማለት ከኛ ማለት የኢትዮጵያ አገዛዝ፣ የነ አብይ አህመድ አገዛዝ አደገኛ አካሄድ እየሄደ መሆኑ መታወቅ አለበት። ምክንያቱም አሁን ከሶማሊላንድ ጋር ሊያጋጨው የሚችል አካሄድም እየሄደ ነው። ከሶማሊላንድ ጋር ተጋጨ ማለት ደግሞ ከእስራኤል ጋር እንዲሁም ከምዕራቡ ሀያላን ጋር ተጋጨ ማለት ነው። ስለዚህ በዚህ መሀል የዩናይትድ አረብ ኤሚሬትስ ግንኙነት ራሱ ምን ሊመስል እንደሚችል የምናየው ነው። ምክንያቱም ዩናይትድ አረብ ኤሚሬትስ ከምዕራቡ ሀያላን ጋር ቁርኝት ያላት ሀገር ናት። ሌላው ደግሞ የ military ጉዳዮች ነው። ቀይ ባህር አካባቢ ጠላት ኃይሎች አሉ፣ የምዕራቡ ዓለም ማለት ነው። ለምሳሌ ሁቲዎች አሉ። ሁቲዎች የኢራኑ አገዛዝ የ Islamic Republic የሚባለው የዛ ወኪል ኃይሎች ናቸው። Radical ወይንም ደግሞ ጽንፈኛ የሺአ ኃይሎች ናቸው። እነሱ ምዕራብ የመን ተቆጣጥረው ቀይ ባህር ላይ ተጽዕኖ ያሳርፋሉ። እዛ ላይ የሚካሄደውን ንግድና trade ደግሞ damage ያደርጋሉ፣ ጉዳት ያደርሳሉ ማለት ነው። ስለዚህ ይሄንንም ሁቲዎችን disempower ለማድረግ ወይንም ደግሞ ለመገርሰስ ያ military base ለእስራኤል ይጠቅማታል፣ ለምዕራቡም ዓለም በአጠቃላይ ትልቅ መናኸሪያ ነው የሚሆነው የሶማሊላንድ አካባቢ። ሶማሊላንድ ደግሞ እውቅናዋን እስካገኘች ድረስ ከእነሱ ጋር ቁርኝት ፈጥራ መስራቷ ከእሷ አይን አንጻር ወይንም ደግሞ ከእሷ interest አንጻር እንደ በጣም ትልቅ እድል ነው የምታየው። በዛ ላይ ደግሞ ሶማሊያ ያን አካባቢ lose አረገችው ማለት ነው፣ ተገነጠለች። ሶማሊላንድ completely ተገንጥላ ትወጣለች ማለት ነው። ስለዚህ ይሄ ነገር ጦርነቶችን ይዞ ሊመጣ ይችላል። የአካባቢ ቀጠናዊ የሆነ የ proxy war ወይንም ደግሞ የውክልና ጦርነት ሊካሄድበት እንደሚችል ይሄንን ስጋት ማስተዋል ያስፈልጋል። ለዚህም ተዘጋጅቶ መጠበቅ ያስፈልጋል። በአቋም ደረጃ ደግሞ ሁሌ interest ኣችን ከራሳችን አንጻር ስለሆነ ማየት ያለብን እነዚህን እውነታዎችና ሀቆች realpolitik ወይንም ደግሞ ተጨባጭ የሆነውን ፖለቲካ መገንዘብና ማወቅ አለብን። የመሬት politics፣ geopolitics። ስለዚህ ያለው ነገር ይሄ ነው። ይህንን information እንግዲህ በጥንቃቄ እንመልከተው። አሁን የሚመጡትን development ወይንም ደግሞ ክዋኔዎች ቀስ በቀስ እናያቸዋለን። አቋምም ደግሞ እየያዝን እንድንመጣ ይረዳናል ማለት ነው። አመሰግናለሁ። ሀተታን support አድርጉ። ሀተታን ለመደገፍ በቅድሚያ subscribe በማድረግ፣ comment፣ like፣ share አድርጎ መረጃው እንዲዳረስ ማድረግ። ሁለተኛ አባል መሆን ወይንም ደግሞ member መሆን፣ join የሚለውን ተጭኖ member መሆን ይቻላል። አስተያየት መስጫ ላይ pin አድርጌዋለሁ። እሱን link ተጭናችሁ ሀተታን support ማድረግ ትችላላችሁ። አመሰግናለሁ። እስከምንገናኝ ድረስ ደህና ሁኑ።